ጀልዋ እንዴት ነሽ? ሳምባዬ ነው፣ እጄ ነው፣ እግሬ ነው፣ አፌ ነው፣ ቂጤ ነው እንዳለ ምን የቀረኝ ነገር አለና? ይልቅ አንተ ጓደኛዬ ከሆንክ አታወራልኝ። እኔ እንደዚህ በረሃብና በፍቅር ስሞት
ጨምሪ ወይኔ ገደለች።
እንዴት ነው ከስራ እየገባ ምን እንዴት ነው ወይ ሰላም ነው?
ኮትም የለ። ያ ሁሉ እግር ተሸክመሃል። እንዴት ድምፅ አይሰማም?
እኔማ አንድ ሰው ወደ አንተ መርቶኝ ስልክ ትሸጣለህ?
በፈለግከው አይነት አለ እንደፈለግክ።
ያው እኔማ አለ ብሎ ነው የመጣሁት።
በቃ ጠብቀኝ፣ በቃ ላምጣልህ።
ካለማ አምጣልኝ። ና እስኪ ቁጭ በል።
በምን አይነት ነው የፈለግከው?
እኔማ ያው ለዘፈን ነው የፈለኩት። ያው ድምጿን ወደ ላይ ነው።
አሁን ለምሳሌ TEC ምናምን ያለው ብለውኛል።
ምን ፊደል ታስቆጠረኝ ነው? ቆይ እኔ መርጬ እወስዳለሁ።
አይደለም፣ እኔ መጠኑን አይነቱን ልነግርህ። አሁን እኔ የዚህን የሶስቱን መጠኑን ላሳይ ልንገርህ። አሁን ለምሳሌ የምቺ እንደዚች ባላ ምልክት ያለችባት እሷ ምርጥ ነች። እንትኗ ማያቸዋም ትንሽ እኮ ምርጥ ነች። እሱ ድንጋይ አንተ ከዳም እንሰራለን በስነ ስርዓት።
አይ
የብር ላስቲክ እንኳን ያገቡ። ይሄኛው ደግሞ
ተገምሳ አይደል እንዴ አንተ?
ኧረ ምርጥ ነው አንተ።
ተገምሳለች።
የቺ ምርጥ ይሄኛው ደግሞ ከፈለክ
የጤነኛው ስጠኝ።
ድምጡ ይሄኛው ደግሞ ኧረ
እኮ እኔም ለሙዚቃ ነው።
ለሙዚቃ ይቀውጥልሃል።
ለሙዚቃ
ሰርግ ራሱ በዚህ እንትን ማለት ይችላል። ደግሞ አሁን ልታገባ አይደል? ቴፕ ተወዷል። ምን ለቴፕ ሺህ ምናምን ብር ምን አስብ።
አዎ እሱማ ልክ ነህ። እንደው
ይሄ ምርጥ ነው። ይሄ በዚህ አግባ እኔ ለወጭ ልንገርህ ትንሽ ይሄ ችግሩ አንጎል ፈሰስ ብሏል። አየህ ይሄ መስተዋቱ
እና
ይሄ ችግር የለም። በ50 ብር ይቀይሩልሃል። ለሚ በ50 ብር ይቀይሩልሃል። እሱ አያሳስብም።
ደግሞ ሞሳ ናት።
እቺ ምርጥ ናት። እቺ ደግሞ ስትደውል የሰውየውን ድምፅ ቁልጭ ቁልጭ ነው።
ደውሉ የሚሰራልኝ ይሄም አይደውልም እንዴ? ይደውላል።
ይደውላል።
በቃ አሁን በቃ እሱ
ይደውላል። እሱ አንተ መሸከም ነው የፈለከ
ለሸክሙ ተው።
እና እቺን አስቀይራት፣ አንጎሏን አስቀይራትና እንደፈለከ አግባበሱ የዘላለም በዚህ
ዋጋዋ ስንት ናት? ስንት ናት?
እቺ ቀላል ናት። ብሯ ለአንተ እንደሚሆን ልንገርህ።
አይ ምንም አትልም።
600 ብር።
600 ብር ትንሽ እንደው
አንተ አግባበት እኮ እያልኩ ነው። 600 ብር አዲስ እዛ ብትወጣ ስንት ነው የሚሉህ? አልጠየቅም።
እኔ ምን አውቄ አንተ ጋር ነው እንግዲህ እኔ የመጣሁት
እኮ። እሺ 600 ብር።
600 ብር እንደው ትንሽ አትቀንስልኝ?
ያ ግዛ። ምንድን ነው ይሄን የሚያህል ጋርዳ የሚያህል ስልክ 600 ብር ከዛ በላይ ድንቡላ ላይ የለም፣ ድንቡላ ላይ የለም።
ያው ቆይ ስልኩ ቆንጆ ነው። ያው
ከዛ
እንደዛ ካልክ ቆይና ቤተሰብ አማክሬ ልምጣ።
ቤተሰብ ለዚህ?
አዎ ለዚህ።
አንተ የ80,000 ብር በሬ እኮ አይደለም ግዛ ያልኩህ። ለስልክ ቤተሰብ ትላለህ።
አይ ቢሆንም
ስንት ዓመት ነው? ቆይ ስንት ዓመት ነው? ስንት ዓመት ነው?
ምን እድሜ ምን ይሰራል?
ተንገርብሃል እንዳይ ስንት ዓመት ነው?
አይ እድሜ እንኳን ምንም አይሰራልም። ያው ለክፉም ለደጉም ቤተሰብ ማማከር ጥሩ ነው።
ይኸው ባትሪው እራሱ አየህ፣ ላማክር ነው ያልከው?
እና በል እኔ ሳላማክር አልገዛም።
በልሽ ምን ትላቸው መሰለህ? ሽንጡ እንደሆነ ሳር አበላሉ አንተ ሸም እንዳልከኝ አታውቀውም። ምን በቃ ሁሉ ነገር ቁመቱ ምኑ ንገራቸው።
አይ እንግዲህ እኔ ሳላናግር
አበላሉንም በዛው ንገራቸው። ያ ማየቱን ከፍት ያው ቤተሰብ አማክር ያለ
ጠርዴ ደግሞ ምንድነው እየነካካ ዝም ብለህ?
አንዱ እንዳለኝ አልሰማህም።
እኔም የፈለኩት እሱን ነበር፣ ደረስኩበት።
ምን ፈልገህ?
እነዚህ ስልኮችን ነው። ዝም ብለህ አንተ ነጋዴ ሆነ የለ ነጋዴ ሆነ ዝም ብለህ ሽንጣ አለው አንተ በስመ አብ።
እነዚህ ነው አንተ ደግሞ ሽንጥ ልጠይቅም ትልቅ ነው የሚባለው፣ ትልቅ ነው የሚባለው። እሺ ሽንጥ አይባልም። ሽንጥ ለህብት ነው። ሽንጥ ለህብት።
ኧረ ለህዝብ ነው ደግሞ ድንጋዩ የድንጋዩ ምንድን ነው የሚያህል አንተ?
አትነንቀለው። ምንድን ነው አንተ?
ያሁን ይሄ ህዝቡ አሁን እንትኑ ነው አሉ ጉልበቱ
ይሄ 200 2500 አሁን ይሄ 2500 ባትሪ ያለው።
2500 ጉልበት 2500 ቀን ነው የሚያስጠቅመኝ።
ይሄ ደግሞ 2500 ቀን አንተ አልነቃህም።
ያ እንዴት ነው አዳ እዚህ ላይ ጉልበቱ
ይሄን ሳታውቅ እንዴ አነካኩን እንኳን አይችልም።
ምን ይሄ ሰው የሚዳሰሰው
2500 ልንገርህ፣ ስልኩ ድንጋዩ በጣም ኃይለኛ ከ1000 በላይ ትልቅ ነው በጣም።
ኧረ አትለኝም።
የዚች አሁን
የዚህ ወይ እንዴት ነው? እኔ እኮ እንዴት ነው የመጣው? ቆይ ልንገርህ፣
2000 ይላል የዚች።
2000 እሷ ደካማ ነው።
ከዛ አቅማቸውን ሳታይ
ያ ሙጭራጭ አሁን እቺ እንዴት ነው አሁን ትደውላለህ?
አንተ ይሄኛውን ተወርቶበታል ዋሽተበታል።
እኔ ባለፈው ብዬሽ የለ እንዴ ምረጥና አስቀምጥልኝ ብዬሽ እንዴት ነው?
እቺ ለአንተ መርጫለህ።
ይሄ ያ
እቺ ትደውል አይደለ እኔ ማነሷ ናት።
ኧረ ወዲያ ጉዳይ አይደል እንዴ ደግሞ ይሄ ምን ነው ደግሞ
አንተ እንደዛ እንደ በጉ መሸከም ነው እንደፈለግከው።
ኧረ ተሸራርፎ ተሸራርፎ እኔ ምን ቅስም አለው? ክዳኑ ሁላ
ክዳኑ ይሄ 20 ብር ይቀይሩልሃል። 20 ብር ይቀይሩ። ለኔ 20 ብር ሰተህ ለኔ እዚህ ጋር የምከፍለው አዲስ ስልክ ያስከፍላል።
እና አሁን ይሄ ስንት ቀን
ይሻላል? ይሄ ደግሞ ክዳን ከነ
አካቴው ይሄ ተናካቴው የሚለው ዝም ብሎ ሽልክ እያለ ደግሞ በሚፈለግ ሰዓት ሲጠሩኝማ ቤት አለ ይሄ ድንጋይ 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 ድንጋዩ ፍንቅል ነው ድንጋይ
ከናካቴው ክዳን ድንጋይ ነው። እየወደቀብኝ እኮ ነው። ሳር ተሸክሜ ሲሄድ ዱብ ሲል ድንጋይ
እኔ ምነው ቆይ ትሄድ ነው የምታመጣው ዝም ብለህ እየሰበሰብክ ይሄን እኮ እጠይቅሃለሁ ብዬ ዝም ብዬ ሰው አንተ ጋር
ማላመጣበት ከእንትና ማምጣት ከአዳማ ምናምን በደል ገዛህ አልሄድኩም ባለፈው።
አሁን የት አዳማ ነው የመጣው?
ከአዳማ።
ኧረ ዲያ ምን አንተ አዲስ አትገዛም እንዴ? ዝም ብለህ ውራጅ የምትገዛት
አዲስ እንትን ትችል ትደርስበታለህ።
ምን እኔ እንኳን ይሄንን ጀንበርን ገዝቼልኝ ደግሞ ለአንድ ድሃ ስልክ ደግሞ እኔን አሳነሰኝ።
መጣልህ ትደርስበታለህ። እሱንም አይቀር ነው። በምን አርሰህ ትበላለህ?
ኧረ ዲያ ሶስት ወኝ እኔ እኔ ላመንኩበት ነገር በዛም በዛም እገዛለሁ።
ይሄ ያርስልህ መሰለህ። በቃ ይቺን ግዛ፣ ይቺን ግዛ።
እና ይሄ አሁን ደውሏል የምትለኝ
እንደፈለክ 10 ሰው ጋር ይደውልልሃል። በአንዴ እንትን ጉልበቱ ማለት በአንዴ 10 ሰው ጋር።
ያ ያማከርኩህን ነገር እንደው ዛሬ ይደውላል።
በዚህ ልትደውል ነው እና እንትን ሲመን አንተ እንዳበላይ ደግሞ
ዛሬ ልደውል እኔ አይ ሌላ ላይ ነው ያለው። እንደው ራሱ አሁን
ቁጥሩን ከያዝከው ደውልና ቤ በኋላ እንዲህ ከብሩ ጋር ከእንትኑ ጋር ደምሬ ወሰደው ትከፍላለህ። ከብሩ ጋር ውሰዳት።
እንዴ ማለት ተነሽም ስንት ነው?
የምን ሀገር በቃ ያመዋል
መቼስ ጓደኛ እንደው ስንት መቼስ
ይሄን ስልኩ
ስንት
ቅብጥ ያለ ለአንተ እኔ ለአንተ ስለሆነ እኔ
እኮ ለኔ ስለሆነ አስተያየት አድርግና መቼስ
5 ከ5 5 ከ5።
5 ከ5።
አንተ ስልኩን እኮ አሁን I P E በእንግሊዝኛ
እንዴት ነው ዝም ብሎ እንትኗ አካላቷ ቢቀረጣጠፍስ 5 ከ50 ትሆናለች? እንዴት ነው ነገሩ? እንዴት
አንተ በአካሉ ነው እንዴ የምታውቀው?
ኧረ ዲያ እንዴት ነው ኋላ ደግሞ የምን ቅስም አለው ነው ሙጭራጭ ያህል ስልክ አሁን ጆሮ ውስጥ አይገባም እንዴ ለማውራት?
ያለ ስልክ አሁን ያንን ባሊ ራሱ ማለት ከኤች እኮ ነው የሚሰራ።
አይ አስተያየት አድርግ።
ሰው ለምሳሌ ሌላ ሰው ሚስጥር ምናምን እንዳያውቅብህ እንዲህ ታደርግና እንዲህ
ይኸው ባይሆን እኔ ልንገርህ፣ ይኸውልህ አንድ ቀን ይኸው ለማህበር ይኸው ሁለት ጌሾ ሁለት ሸክም ጌሾ ግድ የለም ሁለት ሸክም ሁለት ሸክም ጌሾ በቃ በጌሾ እንለዋለን።
በቃ አምስት ነው። አምስት አምስት አምስት። ሌላ ቀን ታመጣለህ ባይሆን በብር ነው።
ጥሬ ገንዘብ ኪስ የለም አልኩህ። አንተ ሸጫ ግን እንደው ጎዳ
ሸጠ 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 በቃ 500 ብር ና። ና አንተ እኔ ለአንተ ጎጆ ሆኜ ነው አንተ ና ወደ ሰላም በለኝ እንጫወት።
ያው እኔ የምፈልገው ለጥብቅ ጉዳይ ስለሆነ ለምፈልገው
አመልስም ከዚህ በኋላ አመልስ መልስ የለውም።
ግን ሸጬ ነው ጌሾ የምሰጥ።
ሸጠህ ሳምንት ሳምንት እሰጥሃለሁ፣ ቅዳሜ እሰጥሃለሁ።
ሳምንት እሰጥሃለሁ። በቃ ግን እንደው ታምንበታለህ ዝም ብለህ?
ሂደህ አውርተህ ቁጥሯን ይዘሃል። ታምንበታለህ ይላል። እኔ የማመጣው ዕቃ ሲጀመር አልሆነ ዕቃ አላመጣም። ትንሽ ክዳናቸው እዚህ ጋር ደግሞ አንጎላቸው ትንሽ መታ እያለብኝ።
ይሄም እንደዛ ነው።
ይህች አንጎላት ነው የዚህኛው ነው የበጉ ነው።
አይ ዝም ብለህ ነው ይኸውልህ እንግዲህ
የእሱ አንጎሉ ፈሷል። ትልቅ ሆና ይህ ለድንጋይም ለምን ይመቻል?
እንዳትሆነ እንግዲህ ይኸውልህ በቃ ነገር
አሁን ለምሳሌ ወድቃ ባለፈው የተሰበረችው ይቺ ነች፣ ይቺ ነች። ይህ አንድ አትመት።
ጥንካሬ ያለው ማለት ነው እኮ ወድቆም ስተነሳ እኮ ጥንካሬ ያለው ማለት ነው። ይሄ brand ነው ማለት ነው።
በአውሮፕላን እየሄድክ በላይ በሱ እየሄድክ ብትከሰክሳት
ዝም ብለህ በሮቢላ ብለቀው
ጣጣ የላትም። ይቺ እንዲህ ቀስ ብላ ትወርድና ስትወርድ ይሄ ላይ የመንጠር እንትን አላት መሰለኝ እንደ ኳስ የምትቀረፍ።
አየህ ስሪቱ ይለያል እኮ ማለት ነው። እንዴት አለ ታሪከኛ
ስሪቱን እኮ እናውቃለን። ስሪቱ ለማን መታመን እንታመን ላሳይ።
አይ በቃ ተው ግድ የለም
ስሪቱ የለውም የለውም። ስሪት የምን ትሰራለህ? የት እንደተሰራ ካስጠቀመኝ በቃ።
አይ አልኩህ እኮ እኔ ለጥብቅ ጉዳይ ነው
ያዘና ሂድ። አሁን እቺ ደግሞ እቺን አስማማ ደግሞ።
አስማማለሁ።
ጨርሻለሁ። አሁን 10 ነበር ያመጣሁት።
በቀን በቀን እየመጣ
ከ10ሩ ሶስት ቀረ። አሁን ሁለቱ ተሸጧል፣ አንድ ቀረ።
አይ ግድ የለም አንተ ብቻ ችግር የለም። እኔ ዛሬ አሁን በተሳካልኝ አሁን ያን ያልኩህን ዛሬ ደውዬ አሁን ለዛ እኮ ነው የፈለኩት። አየህ ብርም ሳልይዝ የፈለኩህ ለዛ ነው።
ችግር የለም። ያስጠቅማል። ችግር የለም። እንደፈለክ ደውል።
እንዴ ልደውል አሁን?
ደውል።
ሲማለው ነው ያልከኝ?
አሁን እዛ ጋር ልደውል ነው።
አዎ ልደውል። እኔ መቆሚያ መሰለህ ዝም ብዬ ኧረ መቆሚያ አይደለም ዝም ብዬ።
እንዴ? ብለህ ጀብረ።
በቃ እንደው ዝም ብሎ እንደው አንተ እንደው በቃ ኧረ ሁለት ሌሊት ሲሆን ታውቃለህ፣ አንድ ሌሊት ሁለት ይባዛል። አየህ እንደው ለኔ ዝም ብዬ በቃ እንደው እንቅልፍማ ባይኔ ይዞ ትቻለሁ።
ምን እያሰብክ? አንተ ከእሷ ጋር መቼ ከረምክ መሰለህ?
ኧረ እንደው ምን ቀን እንደተለከፍኩ አንድ የምን አንድ ቀን እኔ ዝም ብዬ ደንበኛ ሆኜ እዛ ዝም ብዬ እየበላሁ እየጠጣሁ አይደል እንዴ?
አንድ ቀን አይደል ያየሃት?
የእሷ እኮ ነው ዝም ብሎ ምግብ ቤት። አየህ
አይ ከሞኝ ጋር ያችን አይደለ እሷን ነው ባለፈው የነገርከኝ።
እና
እሷ እኮ ልንገርህ፣ እኔ ባለፈው ነገርከኝ ልጅ ገበያ አየህ ለሚ ገበያ እንዲደራ ዝም ብላ አሁን እኔ ብወጣ እራሱ
ኧረ ተው።
እንዲህ አቅፋ ልታስገባት
ቶ ቶ ቶ ለኔ ይለያል፣ ለኔ ይለያል። እንደው ሌላው ቀርቶ ስትሰጠኝ ፈገግታዋ እንደው ዝም ብሎ እንጀራውን እንደው ዝም ብሎ እንደው መጠጡን ስታቀርብ እኔማ እኮ እንደው ብር ታላስ ተበድሬ ቢሆን እገባለሁ።
ከሌላ ተለየ ነው።
እዛ እግሬ ረግጦ ሳልገባ እሷ ጋር እንደዚህ ቁጥሯን ይዤዋ እንዲህ ሽምድድ እያጠናሁ ነው የምሄደው።
ኪስ ውስጥ የለም።
እኔ ዝም ብዬ በቃ
በቃልህ
ላፍ አድርጌ በቃ።
ያኔ ስንማር እንደው ምንም ሀን መያዝ አቅቶህ እንትን እንዳላልክ ዛሬ ቁጥሩ
ለእሷ ሲሆን እውቀትን ገለጠልኝ። ሴጣን ነው መሰለኝ አንተ።
እኮ 09 ብቻ የምታውቃለህ ይመስለኝ።
ኧረ ጉድ ጭራሽ እንዳለ በቃ ግልብጥ አድርጌ ሁሉንም ያዝ።
ሁሉንም ታውቀዋለህ?
ሁሉንም ያዝ በቃ ወረቀት ምናምን ያ ችግር የለም።
አምጣ ልጣፍልህ፣ አታውቀውም?
በጠቡ አንተ ዝም ብለህ ጻፍ ልንገርህ።
ስንት?
ቆይ ግን እንደው እንዴት ነው ምን ይመስላል ልጁ ግን ልጁ?
ከተሳካልህ ከተሳካልህ ዙማ ነው እንዴ?
ወይ
ግን አይሳካልህ አንተ እሷ አየህ አይታለች አይሆንም።
ታዲያ እሱን አገኘው ማለት እኮ በቃ ሲሳይ።
እሱ ሞክር ለማንኛውም።
ኧረ ታያለህ። እሱ አሁን ደውዬ ሳናግርህ እንዴት እንደምትፈቀለቅ ታያለህ። ብቻ ጻፈው ጻፈው ግድ የለም ዝም ብለህ 09 09 09 09 አልክ
ስንት ነው? ብያለሁ። 09 10 ልጻፈው።
እሺ 09 አሁን ልንገርህ 59 99 ነው ደግሞ።
59።
59 ከዛ 22።
በቃ እዛ ጋር እንሂድ። ሲደውልብኝም ሲደውልም እዛ ነው
ዝም ብለህ ሁሉ ሞላህ። ዝም ብለህ እንትን አልክ ጻፍ። ዛሬማ መቼም እስኪ እንደው ዛሬ እንደው አቡነ ገብረ መንፈስ ቅዱስ እንደው ዛሬ እንደው ባሳኩት እናንተም ባል ደግሞ እንደው እንዴት እንደናፈቀች ዛሬ በተለይ።
እንዴት በፊት አውርተህ ታውቃለህ?
ዝም ብዬ እዛ በስልክ ግን ዛሬ ነው የማወራው። ቀረ ሄሎ፣ እንዴት ነሽ? ሰላም ነሽ? አለሁ አለሁ፣ እግዚአብሔር ይመስገን። እንዴት ነው አወቅሽኝ? ሰላም ነው። ጨቡዴ ነኝ። እንዴት ነው? እኔ በድምጼ ነው አይለቡ እንትን ያልሽኝ። ጨቡዴ ነኝ። ባለፈው ጥፈሽ ሰጠሽኝ ስልክ ቁጥርሽ። እኔ ግን ዝም ብዬ ወረቀቱን ዝም ብዬ ጥዬዋለሁ። በቃሌ ነው የሸመደድኩ። አየሽ፣ ዝም ብዬ ቁጥርሽ አዎ፣ በቃሌ ነው የሸመደድኩ ዝም ብዬ። እንዴት ነው ታዲያ? እንዴት ነው ስራ? ደህና ነው? አሪፍ ነው? ደህና ነኝ እግዚአብሔር ይመስገን። እኔ ምን የጎደለኝ ነገር እኮ ይኸው የአንቺ ነገር ብቻ ነው። ሌላ ምን እግዚአብሔር ይመስገን ሁሉም ነገር ደህና ነው። ዝም ብዬ እንደው በቃ እንደው ሌቱን ቀኑንም አንቺ ሁሉ ልጅ አልሽ በቃ ዝም ብዬ እንደው ቀረሁ። አየሽ አይ ጉድ ደግሞ እኮ እንደው ዛሬ ደግሞ በህልሜ አይቼሽ ዝም ብዬ በቃ
አንተ በውሃ እኮ አይደለም።
በህልሜ አይቼሽ በቃ ዛሬ ደግሞ ሊያ ነው በቃ ዝም ብዬ አሁን ራሱ ዝም ብዬ ስልክ እንትን ብዬ ሰው ጋር እንትን ብዬ ዋጋው ያልተከፈለ ስልክ ነው። አየህ በዱቤ ገዝቼ ነው የማወራሽ አሁን በሰው። አሁን እኔ ለአንቺ ያለኝ ፍቅር ዝም ብሎ እንደው መቼ በቀላል እንዲህ የሚገለጽ ሆነና እንዴት ነው አሁን ነገሩ? ቆይ
ወሬ ሲጀምር ሌላ
አይደለም። ቆይ አሁን እንዴት ነው በእምቢታሽም እንደዛው ድርቅ እንዳልሽ ነሽ?
የእጅህን አሳርፍ። እንዲህ እንደዚህ።
እንዴት ነው ፍቅርህ? ምን አይነት ነው ማለት ምን አይነት ፍቅር አለ ደግሞ? ፍቅር መልክ አለው እንዴ? እንዴት ነው? ቆይ ነገሩ መልክ የለው እንዴት ነው? ኋላ አንቺ እኮ አባባልሽ ነው። በምን ነው የምትወደኝ ማለት ምን ማለት ነው? አሃ
በምን?
በልብ። እኔማ ዝም ብዬ ሁሉ ነገር ያንቺ አይደለሽ እንዴ? ዝም ብዬ በቃ ዝም ብሎ ልቤን ድፍር ደግሞ እንደው ዝም ብሎ አንዳንዴ ደግሞ ከይመጣ ሳይባል ደግሞ እንዲህ ይለኛል።
ጨርስና
አዎ በቃ ዝም ብሎ በቃ ድንገት ነው አንቺን ስላፈሰለ የሚለው። አንዳንዴ ደግሞ ዝም ብሎ ልቤ ድምድም ድምድም እንደው ድንገት ነው በቃ ዝም ብሎ ነው ሞት ሞት ይሸተኛል።
አውቆ ነው።
ማለት ምን ማለት ነው? በልብ ነው ወይ? ምንም የቀረኝ ነገር የለም። በቃ ዝም ብሎ በልብ ታያለሽ አንቺ። በቃ አፌ ነው ልቤ ነው ምን አንድ አካል ብቻ መሰለሽ የሚወደው? ሳምባዬ ነው፣ እጄ ነው፣ እግሬ ነው፣ አፌ ነው፣ ቂጤ ነው እንዳለ ምን የቀረኝ ነገር አለና ሁሉ ነገር ዞሮ የራሱ በቃ ታንቺ ውጪ ሌላ ድምፅ አታውቅም። ሌላ ድምፅ አይኔ ደግሞ በቃ ዝም ብሎ አንቺ ተሰለሽ በቃ ዝም ብዬ አንቺ ነው የምልህ። ሌላ ሴት ነው ራሱ አለች። አይኔ በቃ ከአንቺ ውጪ ሌላ ነገር ምንም አያይም። በቃ ዝም ብሎ ደግሞ ልቤ ድፍርስ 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 እያለ በቃ አፍንጫዬ ራሱ ዝም ብሎ ጠረ ያንቺን ሽታ ነው የሚያሸት። አይተነፍስም። እኔ ሌላ ነገር በቃ ዝም ብዬ አንቺን ነው በቃ የምፈልግ። እኔ ያለ መሞቴ ነው በቃ ዝም ብዬ።
የረሳው ነገር
እንዴት ነው ማለት?
ሽንት የራሱ አይመጣም። በቃ የረሳው ምግብ
ምግብ ምግብ እንኳን ይኸውልሽ እግዚአብሔር ይመስገን እንጀራ እበላለሁ፣ ይመስገን በደንብ ነው የምበላው። ግን እንትን መጠጥ እንጂ በቃ ተጠማኝ አንድ ላስቲክ ውሃ እጠጣለሁ። ከውጪ ጠላ ሲሆን ነው እንጂ የምደጋግም ሌላ አልጠጣም። አዎ በቃ ሌላ አይበላልኝም። እንጀራ ይበላልኛል፣ ሌላ ነገር የሚበላልኝ ነገር የለም። ዝም ብሎ በቃ እንዲሁ ነው ያለው።
እየጠረከው መሰለኝ እንጀራው ነው።
አዎ እና በቃ ዝም ብለሽ እኔ አንቺን ነው የማገኘው።
ስንት ቁርጥ ቁርጥ ነው።
አዎ ዝም ብሎ ደግሞ አየሽ ምን እንደው ዝም ብሎ በቃ ጎኔም ሁሉ ይወጋጋኛል። አይ እንደው ወይ በቃ ዝም ብሎ በቃ እንደው አንቺን ታስብ ደግሞ በሽታ ሁላ እንደው ገለጽ ነው የሚለው ዝም ብሎ።
አዳሬን ተዘግቼ ስቀልኝ ነው።
በቃ ዝም ብዬ አንቺን ነው የማስበው። አሁን ይኸው እዚህ አሁን ይኸው እነሱ ራሱ ዝም ብለው በቃ ና ሴት አግባ እያሉ ዝም ብለው ያችን ነገ ያት ዛሬ ያችን ያት ይሉኛል። እኔ ግን በቃ ታንቺ ውጪ ሌላ አንድና አንድ በቃ አንቺ ብቻ ነሽ የምትታይ።
ጨርስ ጨርስና
ሌላ ሰው የለም እንትን የሚል እና በቃ ዝም ብዬ በቃ ባንቺ ምግብ ተተበላልህ እንዴት ነው ማለት ምግብ አልበላሽ ላይ ነው ለአንቺ ፍቅር የሚሆነው ማለት ነው።
ልገልህ አስበሃል። አንተ እንደሆን ጋር መግባት ነው።
እንዴት ነው ነገሩ? እንዴት ነው በምግብ ነው እንዴ ታዲያ ፍቅር የሚገል? እና አሁን ታልበላሁ በቃ ምግብ ታልተወሰደልኝ በቃ ትወጂኛለሽ፣ እኔን ታገቢኛለሽ? ኋላ እንዴት ነው አባባል? አውቆ እንዴት ነው ምግብ የሚከለክለኝ? ፍቅርን የማገኝ ዝም ብሎ ስወድሽ በቃ አግብቼ መኖር ነው እንጂ ሌላ ምግብ ምናምን ምንድን ነው ጣጣ የምታበጂው? ሳልበላ ነው እንዴ ኋላ በኪነ ጥበቡ ነው ምነው
የሰራው ሊበላ አይደል?
ለቀን የምፋገው ኋላ እንዴት ነው ሳልበላ ልኖር ነው? እ ምግብ አልበላሽ ደውልልኝ። ቶሎ ቶሎ።
ምን ምግብ አልበላለች?
ዘጋች እኮ አንተ።
ቆይ ምን አለች?
ዘጋችሁ ደፍራ። እኔ
ልንገርህ ምን አለች? ብሬን ጨረስ።
ወይኔ ጨቡት።
ምን አለች?
ምግብ ታልተበላልህ ነው የምትወደኝ። እኔ እኮ ጣልኩ በዛም ተንደፋደፍኩ ዝም ብዬ።
ቆይ ምግብ ቤት አይደለም የምሰራ? ምግብ ቤት አይደለም እና ታዲያ ካልበላህ ምን ትላለህ? ብላ እንደማለት ምን አስበህ?
ፍቅር መቼ ምግብ አያስበላም መጠጥም አያስጠጣም። ዝም ብሎ በቃ አንጣንጣ የሚል እሷን ነው የምትወደኝ ቢሆን።
ልገልህ አንድ ምክር ልምከርህ። ለሚ አሁን ነገር እንውጣና ማለት ነው። ይኸው ያን
እኔ ምግብ አልበላም። አሁን እንግዲህ እኔ በቃ እንዲያ ከሆነ እኔ ባልበላ ቢቀርም።
ልንገርህ፣ እኔ የምነግርህ ነው ሰው ለሚወጣ አንጀቱን ጨጓራውን ምኑን አንድ አስቀቅለን ማለት ነው። ጥፍቅ አድርገን በላን።
ሳምንትህ ላይ አምረህ ታዲያ አልበላሁም።
እንዴት ነው እኔ ምግብ ይበላል መሰለህ? እንዴ እሷ ተሷ ውጪ እኔ የማውቀው ሌላ ምግብ ቤት የለም። እኔ አልበላም። እሷ ነች ትዝ የምትለኝ። ከቤቱም እኮ ነው ፍቅር ያዘኝ። በቃ ዝም ብዬ
መብላት አለመብላትን በስልክ ታየኛለህ ብለህ።
ኧረ እኔ ወሬኛውም ብዙ ነኝ። እኔ አልበላም። እኔ እንደው እሷን ታገኘው ግድ የለም። ምን ህይወት አለ? ምን በላሁ አልበላሁ እኔ ምን ኖርኩ ነው አልበላም አልበላም።
እና ላበላ ነው። እሺ እህሉስ? እህሉስ?
እህሉ ይቀመጣል። ምን አይነ እዚህ እኔ ስላልበላሁ ኧረ እኔ አልበላም።
ይሄ እንትንስ አሻግትብህ። ባለፈው ያስጋገርኩ
እኔ አልበላም። ከእሷ ውጪ እኔ ህይወት የለኝም፣ ህይወት የለኝም ከእሷ ውጪ።
እንደው ዝም ብለህ ስታንቆለቆለህ ዝም ብለህ ትንቆለቆላለህ።
ኧረ እኔ አልበላም፣ እኔ አልበላም። እኔ አሁን ልሄድ ነው በቃ። ምን እንትን አለኝና ነው። ኧረ
ደግሞ የስልኩን ብር
ሌላ እሰጥሃለሁ። ሳምንት አይደል እንዲህ ተባባልን። ምን እንትን የምትለው ምን ለይህ ላወራሁበት ምን እንትን የምትለው አልተሳካልኝ እንኳን።
ሳምንት አይቼዋለሁ። 15 ብር ወስዷል።
እሺ።
ጨቡዴ ምነው ደግሞ እዚህ ጋ ለማኝ መስል መንገድ ላይ የተዘረጋው? እንዴት ነው ያንን ነገር እያሰብክበት ነው? ምን ይለኛል? አስብበት። ለአንተ ነው ብሩን ወርጄ የሸኩልህ። እቤት ብሄድ ላስታውስህ መጥቼ ወይ ከብት አሰማርታለሁ ምናምን ብላኝ ወደዚህ መጥቼ ደግሞ ምንድን ነው ጅብርር ያልከው? ያ ሁሉ ፊትህ እኮ ሁላ ገርጠስ
እኮ ባፍ ያለው
ያ እንዳልከው አይ እንዳልከው አደረከው። ሳበላ እስካሁን 2 ቀን።
እሷን አጥቼ ምን ህይወት አለ?
እውነት እንደው ሀገራችን አንደኛ ቂል ከሀገራችን አንተ ነህ። በአንተ ቤት አሁን አፍቅረህ ሞታል።
እና ባላፈቅረው ነው 2 ቀን ሙሉ የራበኝ የማልበላው።
እሷ አይታሃለች አ አይታሃለች።
እማ ብታይ እንደዚህ እንትን ባላልኩ ነበር።
እና ብታይ የምታይ መሰለህ አንተ አሁን
ልቀቀኝ፣ አሁን አትንካኝ፣ ልቀቀኝ።
እንዴት እንደዚህ ሰውነትህ ሁሉ ሙጥጥ ብሎ
ይልቅ አንተ ጓደኛዬ ከሆንክ አታወራልኝ። እኔ እንደዚህ በረሃብና በፍቅር ስሞት።
ችግር የለም እኔ አወራልሃለሁ። አሁን እየጠራ እንዴ እያለቀስክ ነው?
ይህ ከሰው ውጭ ምን ህይወት አለ?
አይ
ክፉ ነህ ክፉ።
ቆይ አሁን እየደወልኩ ነው። ባለፈው ያልከኝ ቁጥር አይደል?
መርዶ ነው አንተ አረዳኝ። ምነው በአካል ባናግራት ይሻለኝ ነበር በስልክ ባላወራሁ።
ሄሎ አንቺ እንዴት ነው እንደው ሰው አይደለሽም ነው? ከሰው አልተፈጠርሽም? ምን አይነት ሴት ነሽ አሁን አንቺ? ምን የምሰማሽ ነገር አለ? ከገደልሽው በኋላ ያው አሁን እንክርፍፍ ብሎ ቀረ። ቆይ አንቺ እንዴት ነው ለእሱ አታስቢም እንዴ? ወዶሽ እኮ እንደዚህ ጅብርር ብሎ 2 ቀን እንጀራ አልበላም። ምን ሰውነት አለውና አልቆ ሙጠጥ ብሎ አልቆ። ይኸው ነግሬሻለሁ። ቆይ እንዴት አንቺ ወዶ ነው እንጂ ጠልቶሽ መሰለሽ እንዴ እንደዚህ ህልም የማይበላው? ቆይ አንቺ እንዴት የእህት ባል የለሽም? አጎትስ አያትስ እንደው አባትስ ምን የለሽም? ወንድምስ የለሽም እንዴ አንቺ? ቆይ እንዴት ነው እንዲህ በወንድ ላይ እንዲህ ጭካኔ የለኝም? እና አንቺ ድንጋይ ነሽ ከካም ነው የተፈነቀልሽ ነው ወይስ እንደ ዛፍ በቅለሽ ብጤውን ይፈልግ እ ሄሎ ዘጋች እንዴ ጨቡሬ ጨቡሬ ወይኔ ገደለች ጨቡሬ።